በአርበኛ ዘመነ ካሴ በቀጥታ የተመራ ውጊያም በቁንዝላ አቸፈር እየተደረገ ነው። አገዛዙ አንድ ክፍለ ጦር የሚያክል ሰራዊት ማለትም ከ2000 በላይ ሰራዊት ወደ ቁንዝላ ከተማ ቢያስገባም የፋኖ ኃይሎቹ ዳግም ራሳቸውን አደራጅተው ከተማውን በእጃቸው አስገብተዋል። አሁን በከተማዋ ዙሪያ በታንክና በሞርተር የታገዘ ከባድ የጨበጣ ውጊያ እየተደረገ ነው። ጀግኖቹ የገባውን ሰራዊት ትጥቁ ሊረከቡት ከጫፍ ስለመድረሳቸው ታውቋል። ጀግናው አርበኛ ዘመነ ካሴ ከፊቱ ነው፣ አይዟችሁ እያለ ነው። የአማራ ፋኖ በጎንደር ተወርውሮ መድረሱም ታውቋል። ጀግናው የአማራ ፋኖ በጎንደር በጀግናው ኮማንዶ ሳሚ የሚመራው የአድዋ ክፍለ ጦር አንድ ብርጌድ ኃይል ወደ ስፍራው ተንቀሳቅሶ ከጀግኖቹ ጎን መሰለፉ ታውቋል። ጀግናው ሳሚና ጀግናው አርበኛ ዘመነ ካሴ በቅንጅት ጠላትን እያረገፉት ነው። ዝርዝሩን ታደምጡታላችሁ። በአሁን ሰዓት ላይ በበርካታ ቦታዎች ላይ ከባድ ውጊያዎችና ትንቅንቆች እየተደረጉ ባሉበት ሰዓት የአማራ ብልጽግና የጸጥታ መዋቅር አመራሮች ደግሞ እየታፈሱ እየታሰሩ ነው። ይህንን ተከትሎ ዛሬ ከክልሉ ለማምለጥ ወደ ባህር ዳር አየር መንገድ ሄደው የነበሩ አንዳንድ ባለስልጣናትን በመከላከያ እንዲመለሱ መደረጋቸው ታውቋል። አየር ማረፊያውም እየተፈተሸ ነው። በዝርዝር የምታደምጡት መረጃ ይሆናል። በጎንደር አይምባ እየተደረገ ያለው ውጊያ አሁንም እንደቀጠለ ነው። የአገዛዙ ኃይል አይምባ ከተማን ሙሉ ለሙሉ እያቃጠላት ነው። በከተማዋ ዝርፊያ እየተፈጸመ ነው። ከ11 በላይ ቤተሰቦችም በመድፍ ድብደባ መገደላቸው ታውቋል። ዙሪያውን ግን ውጊያው እንደቀጠለ ነው። አገዛዙ በርካታ ታንኮችን አሰልፎ እየተዋጋ መሆኑን ለማወቅ ተችሏል። በዝርዝር የምታደምጡት ይሆናል። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ ከመስከረም 17 ቀን 2017 ዓ.ም ጀምሮ መንግስት ነኝ ባዩ አገዛዙ ባወጣው የአፈና እቅድ በርካታ የአማራ ወጣቶች እየታፈሱ እየታሰሩ ነው። በጎንደር አዘዞ ከተማ መምህራንን ሴት ወንድ ሳይል እስር ቤት አስገብቷቸዋል። የወሎ ዩኒቨርሲቲ መምህራንም አሁን በዚህ ሰዓት ታፍነው ወዴት እንደተወሰዱ አልታወቀም ብሏል ምንጮቻችን። በደብረ ብርሃን ከተማ፣ በፍኖተ ሰላም ከተማ፣ በደብረ ታቦር ከተማ ዛሬ አፈናና አፈሳ ሲደረግባቸው የዋሉ ከተሞች እንደሆኑ ለማወቅ የተቻለ ሲሆን ከቀናት በፊት በደብረ ወርቅ ከተማ ከ700 በላይ ወጣቶች ታግዘው መታሰራቸው ይታወቃል። ይህንን እያደረጉ ያሉ ባንዳ የብልጽግና አመራሮች ደግሞ ራሳቸውም እየታሰሩ መሆኑ አነጋጋሪ ሆኗል። በተለይም እነዚሁ ባንዳ አመራሮች ፋኖ ናችሁ እያሉ በርካታ ወጣቶችን በገደሉበት በረሸኑበት ባህር ዳር መኮድ ራሳቸው ታፍሰው መታሰራቸው በርካቶችን ፈገግ ያሰኘ ጉዳይ ሆኗል። አሁንም ቢሆን የመንግስት የጸጥታ መዋቅር ውስጥ ያሉ የክልሉ አመራሮች በጊዜ ልብ ገዝተው ከፋኖ ጎን መሰለፍ ካልቻሉ ነገ ከነገ ወዲያ የሞት ዕጣው የአፈና ዕጣው በራሳቸው ላይ የሚደርስ እንደሚሆን ነው እየተነገረ የሚገኘው። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ ዛሬ የተጀመረውን አፈና ለማምለጥ በሚል ወደ ባህር ዳር አየር መንገድ በመሄድ ወደ አዲስ አበባ ሊወጡ የነበሩ ሶስት የክልሉ ከፍተኛ አመራሮችም በመከላከያ ተይዘው ወደ ከተማው እንዲመለሱና ወደ ርዕሰ መስተዳድር ቢሮ እንዲገቡ መደረጋቸውን ለማወቅ ተችሏል። የሶስቱ ባለስልጣናት ስም ዝርዝር ለጊዜው ይቆይ ተብሏል። አሁንም በአየር መንገዱ አካባቢ ላይ ጥብቅ ፍተሻና ቁጥጥር እየተደረገ ሲሆን የትኛውም የወረዳ የዞንና የክልል ባለስልጣን በኤርፖርት በኩል አድርጎ ወደ ሌላ ሀገር እንዳይወጣ ትዕዛዝ መተላለፉ ነው ለማረጋገጥ የተቻለው። ጠላቶቻችን እርስ በርስ እየተባሉ ነው። ኦህዴድ ብልጽግና፣ ብአዴን ብልጽግና አንድ ባንድ ቃርጥፎ እየበላ ነው። እንግዲህ በቀጣይ ደግሞ እጁን በካቴና ተይዞ መኮድ ውስጥ በርካታ ወጣቶች በተረሸኑበት የሚገባው አረጋ ከበደ ሊሆን እንደሚችል ይገመታል። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ ዛሬ በጎጃምና በጎንደር መጠነ ሰፊ ውጊያዎች እየተደረጉ ነው። በጎጃም ዛሬ በሁለት ግንባሮች ውጊያ የተደረገ ሲሆን በደጋዳሞት ገና መጫወቻ በተባለ ስፍራና በአቸፈር ቆንዝላ ከተማ ነው ውጊያዎች የተደረጉት። በደጋዳሞት ገና መጫወቻ በተባለ ስፍራ በተደረገ ውጊያ አገዛዙ ለ3 ሰዓት ያክል እንኳን ቆሞ መዋጋት ሳይችል ብትንትኑ ወጥቶ የሞተውን ቀብሮ ቁስለኛውን ይዞ ወደ ፈረስ ቤት ተመልሶ ውጊያው ቆሟል። ይሁን እንጂ በቆንዝላ ላይ ያለው ውጊያ ግን አሁንም ምሽቱን ስለመቀጠሉ ነው የመረጃ ምንጮቻችን ከስፍራው እየገለጹ የሚገኙት። አገዛዙ በጣም በርካታ ወታደሮችን ያሰማራ ሲሆን በተለይም ደግሞ ከአንድ ክፍለ ጦር በላይ ማለትም ከ3000 ወታደር በላይ ተሰማርቶ በቁንዝላና አካባቢው ከባድ ውጊያ እየተደረገ እንደሚገኝ ነው የመረጃ ምንጮቻችን የገለጹት። ወራሪው የኦሮሙማ ኃይል ቁንዝላ ላይ የጨበጣ ውጊያ የገጠመው ሲሆን በተለይም ካጆ ካምፕ ላይ የመሸገው ይኸው ኃይል እንደ ቅጠል እየረገፈ ከተማው ውስጥ እየቀረ መሆኑን ነው ለማወቅ የተቻለው። የአገዛዙ ኃይል ቁንዝላ ከተማን ተቆጣጥሮ የነበረ ቢሆንም የፋኖ ኃይል መልሶ ከተማዋን በመቆጣጠር አሁን በዚህ ሰዓት ካጆ ካምፕ ላይ ከባድ የጨበጣ ውጊያ እየተደረገ እንደሚገኝ ነው ለማረጋገጥ የተቻለው። የቢትወደድ አያሌው መኮንን ብርጌድ ውስጥ የቁንዝላ ሻለቃ፣ የሳንክራ ሻለቃ፣ የጭምባ ባብል ደስታ ሻለቃ፣ የአማራ ፋኖ በጎንደር ደግሞ የአድዋ ክፍለ ጦር የንጋት ጮራ ብርጌድ አንድ ሻለቃ እንዲሁም የአንደኛ ክፍለ ጦር የባህር ዳር ብርጌድ የጊዮን ሻለቃ በዚህ ለአስጨራሽ ውጊያ እየተሳተፉ ሲሆን የአገዛዙን ኃይል አሁንም ውጦ ለማስቀረት ተጨማሪ ኃይል እንዳይንቀሳቀስም አጎራባች የፋኖ አባላት ነቅተው እንዲጠብቁ ጥሪ መተላለፉን የተነገረው። ይህንን ውጊያ በቀጥታ ጀግናው አርበኛ ዘመነ ካሴና እንዲሁም ደግሞ የአድዋ ክፍለ ጦር ዋና አዛዥ ኮማንዶ ሳሚ በጋራ እየመሩት ሲሆን ውጊያውን በእጅጉ ጣፋጭ ድልን እያስገኘ እንደሚገኝ ነው ለማወቅ የተቻለው። አገዛዙ ታንክና ሞርተርን ጨምሮ ዙ 23 የመሳሰሉ ከባባድ መሳሪያዎችን ቢያሰልፍም በጀግኖቹ ክንድ አይቀመሴነት እየተለበለበ እንደሚገኝ ነው ለማረጋገጥ የተቻለው። ክቡራን አድማጭ ቤተሰቦች፣ ይህ በእንዲህ እንዳለ በጎንደር አይምባም ከባድ ውጊያ እየተደረገ ነው። በጎንደር አይምባ አገዛዙ ዛሬ ከጠዋት ጀምሮ በርካታ ታንኮችን በማሰለፍ ውጊያ እያደረገ ሲሆን በተለይም በደንቢያ ወረዳ ሰቀልት አይምባ ከተማ እየተደረገ ባለው ውጊያ በርካታ ንጹሃን በአሰቃቂ ሁኔታ ተገድለዋል። ቢያንስ ከ11 በላይ የአንድ ቤተሰብ አባላት ስለመገደላቸው ነው ለማወቅ የተቻለው። ከጎንደር ጭልጋ ምትማ ሰራዊት ስንቅና ትጥቅ ለማድረስ ለማጓጓዝ እያደረገ ያለው ጥረት በጀግኖቹ አናብስቶቹ የጎንደር ጀግኖችም እየተጨናገፈበት መሆኑን ተከትሎ ነው አይምባን ሙሉ ለሙሉ ለመውደም ሙሉ ኃይሉን አሰልፎ በከባድ መሳሪያና በብረት ለበስ እየጨፈጨፈ የሚገኘው። ውጊያው አሁንም በዙሪያው ቀጠለ ሲሆን አገዛዙ አይምባ ከተማን እያቃጠላት እንደሆነና በከተማው ውስጥም ከፍተኛ ዝርፊያ እየፈጸመ እንደሆነ፣ በየቤቱ እየገባ እቃዎችን እየጫነ እንደሆነ ለማረጋገጥ ተችሏል። ተመልካቾች፣ ለሰዓቱ የነበረ መረጃ ይህን ይመስላል። በሌላ መረጃ መለሳለሁ። በቸር ቆዩ።